ሰላም ቤተሰብ፣ ሰላማችሁ በያላችሁበት የምድር ዳርቻ ብዝት ይበልልኝ። እንዴት ናችሁ? እኔ ጋር አለው ፈጣሪ ይመስገን። የአብሰው ቤተሰቦች እንዴት ናችሁ? ቤተሰብ ዛሬ ደግሞ የሩዝ ሳሙና አሰራር ምርጥ በሆነ ማለት ነው። ለፊታችን በጣም እጅግ እጅግ በጣም ለፊት በጣም ጠቃሚ ነው። ይሄ የሩዝ ውሃ የምትጠቀሙ ሰዎች እንዲህ ሳሙናውን ሰርታችሁ መጠቀም ትችላላችሁ ማለት ነው። በቅድሚያ ግን ወደ አሰራሩ ከማለፋችን በፊት subscribe እና like በማድረግ ቤተሰብ ሁኑ። ለሌላው ተደራሽ እንዲሆን ደግሞ share ብታደርጉልኝ ምስጋና ከልብ ነው እና አሁን ወደ አሰራሩ እንሄዳለን ማለት ነው። እጅግ በጣም ውብ ነው፣ ያለሰልሳል። በዛ ላይ ደግሞ ፊታችሁ ጠቃጠቆ ካለበት ማለት ነው ጠቃጠቆውን ያጠፋዋል። ምናልባት አሁን የእንትን ይሄ ምንድነው ስሙ የሩዝ ውሃ ፊታችሁ ላይ የምትጠቀሙ ሰዎች ካላችሁ የሩዝን ውሃ ከመጠቀም ይሄንን ሳሙና መጠቀም በጣም አሪፍ ነው እና ተጠቀሙት ማለት ነው። ሩዛችንን እንግዲህ በዚህ መልኩ በውሃ እንዘፈዝፋለን ማለት ነው። እንደምታዩት 2 ማንኪያ ነው አይታችኋል። 2 ማንኪያ እናደርግና እንዘፈዝፋለን። ራስ እስኪል ድረስ እንተወዋለን ማለት ነው። እርሷል ውሃውን እየጠጣው ነው ማለት ነው። ውፍር ይላል። ከዛ በዚህ መልኩ እንደዚህ እናጠለውና ይሄንን ውሃውን እንትን እንለዋለን ማለት ነው። ውሃውን በደንብ ማጥለል አለባችሁ። እሺ ይሄኛውን ደግሞ አሁን አንዳንድ ጊዜ ለፊታችሁም በመርጫው ስፕሬ አለ አይደለ? በሱ ውስጥ ማስቀመጥ ትችላላችሁ። ይሄንን የታጠበበትን ከዛ እንደዚህ ጨርቅ ስስ ጨርቅ እሱ ላይ እንደዚህ አድርጋችሁ ብትን አድርጋችሁ ታሰጡታላችሁ። እስኪደርቅ ድረስ ትጠብቁታላችሁ ማለት ነው። ውሃ ላይ እየዘፈዘፍ ነው በኋላ ስንፈጭ ማለት ነው ማሽኑ ላይ እንዳያስቸግር ነው። በደንብ ፍጭት ይላል፣ ቶሎ ይፈጫል፣ ቶሎ የመድቀቅ ባህሪ ይኖረዋል ማለት ነው። ውሃ ሲዘፈዘፍ አንድ ነገር ውሃ ሲነካው እርሶ ስለሚቆይ ከዛ በኋላ ላይ ግን ቶሎ ለማሽን አስቸጋሪ አይሆንም፣ ድቅቅም ይላል። እንደዚህ አድርገን ቆይተናል፣ ደርቋል ማለት ነው። አሁን ማሽናችን ውስጥ እንከትና እንፈጫለን። በዚህ መልኩ አድርጋችሁ መጠቀም ነው። በጣም አሪፍ ነው ማለት ነው። እንደዚህ ይኸው ድቅቅ ብሎ ተፈጭተዋል። በጣም ነው ድቅቅ የሚለው፣ ልስልስ ያለ ነው። ይሄ የጣሂን ዶራ ወይም ደግሞ የበቆሎ ዱቄት ልክ እንደዛ ነው የሚሆነው ማለት ነው። በዚህ መልኩ በወንፊት ትነፋላችሁ። ወንፊት መቼም አይጠፋም ብዬ አምናለሁ። አረብ ሀገር ብትሆኑ፣ ኢትዮጵያ ላይ እንኳን ሞልቷል። አረብ ሀገር ላይ አለ የምሽኻል ማጥለያው ማለት ነው። በሱም መንፋት ትችላላችሁ። በዚህም እንደዚህ አይነት ወንፊትም ደግሞ አለ። አንዳንድ ቦታ ለዱቄት ይገዛል። አሁን እኔ ለዱቄት የተገዛው ነው። ከዛ ሬት ደግሞ ግቢያችን ውስጥ አለ። Aloe vera gel ማለትም እሱም መጠቀም ትችላላችሁ። እዛ ድንች 1 ግራም ድንች ማለት ነው። እቺ አሁን 1 ግራም ነች። 1 ግራም ድንች አለን። በዚህ መልኩ እንልጣታለን ማለት ነው። ከዛ ሬቱን ደግሞ እንደዚህ ሾሁን እናነሳለን ቀስ አድርገን እጃችንን በጥንቃቄ። ከዛ ውስጥ ላይ ያለውን ጀል ለመጠቀም ነው። በነገራችን ላይ ማለት ነው እሬት በጣም አሪፍ ጥቅም አለው። እግራችሁን የምትታመሙ ሰዎች ካላችሁ ማለት ነው ለእግር ይሄንን ጀሉን ማለት ነው አውጥታችሁ በረዶ ቤት ታስገቡታላችሁ። እግራችሁ ውስጥ እግራችሁ የሚቃጠል ሰዎች የምሬን ነው የምላችሁ ማለት ነው። እኔ በጣም ለውጥ ስላገኘሁበት ነው። እግሬ በመቆም ብዛት በጣም ይቃጠል ነበር ማለት ነው። እና ምን ታደርጋላችሁ መሰላችሁ? ይሄንን እንትን ውስጥ ትከቱታላችሁ፣ ፍሪጅ ውስጥ በረዶ እስኪይዝ ድረስ ማለት ነው። ከዛ በላስቲክ በረዶ ከያዘ በኋላ በላስቲክ እስር ታደርጉታላችሁ እና በጣም በጣም ነው ለውጥ የሚያመጣው። ጀላችንን በዚህ መልኩ ከቆረጥን በኋላ ድንቹንም እንደዚህ ከታትፈን አብረን ለመፍጨት እናዘጋጃለን ማለት ነው። ማሽኑ እንዳይባላሽባችሁ ድቅቅ አድርጉት፣ ድቅቅ አድርጉት ማሽኑን በኋላ ላይ ለመፍጨት እንዳያስቸግራችሁ ማለት ነው። እሱን አንድ ላይ አድርጋችሁ ፈጭታችሁ በዚህ መልኩ እንደዚህ ይወጣላችኋል። ውሃ መጨመር አይጠበቅባችሁም፣ ውሃ እንዳትጨምሩ። እዛ ሳህናችሁን ታመጣላችሁ። ጨርቅ ስስ ጨርቅ ወይም ደግሞ ነጠላ፣ የነጠላ ቅዳጅም ሶፍት ግን ይበጣጠሳል ማለት ነው፣ አይሆንም። ጨርቅ እንደ መሀረብ ነገር እሷን እንደዚህ በዚህ መልኩ ጭምቅ ታደርጉና ልክ ቅባት ስንሰራ እንደምንጠቀመው እንደዚህ ጥምቅ አድርጋችሁ ውሃውን ብቻ ነው የምትጠቀሙት። ውሃውን ብቻ ነው የምትጠቀሙት ማለት ነው። ያው እንትኑ እንደነገርኳችሁ ነው፣ aloe vera ውን ጀሉን ማለት ነው። እሱ በጣም አሪፍ ነው። ይሄ ደግሞ ሳሙና ላይ የሚጨመሩ እንዲጠባበቅ የሚረዳ ነገር ነው። እስከ ሱፐር ማርኬት ወይም ደግሞ ከፋርማሲ ታገኛላችሁ ማለት ነው።
ከፋርማ ሊኬን ይባላል ስሙ ማለት ነው። እኛ እዚህ ስንገዛ ሊኬን ነው የምንለው። እንደዛ ነው። ሌላ ስምም ሊኖረው ይችላል ማለት ነው። ይሄ እንዲጠባበቅ ነው የሚረዳው። ሳሙናው እንዲጠባበቅና ፍርስርስ እንዳይል አንድ ላይ የመያዝ ባህሪ እንዲኖረው ነው የሚያደርገው ይሄ ማለት ነው። ሬቱን ግን እግራችሁ ለምትታመሙ ሰዎች የምር የምር ነው የምላችሁ፣ በጣም መድኃኒት ነው፣ መድኃኒት ነው በጣም። በረዶ ቤት አስገብታችሁ ከዛ በጣም ድርቅ ሲል እሱን በፌስታል ስር ታደርጉታላችሁ። በዚህ መልኩ ሳህን ላይ ታደርጋላችሁ፣ ውሃ ትጥዳላችሁ። ውሃው ሲፈላ ይሄንን ታስቀምጣላችሁ ማለት ነው። እላው ላይ ውስጥ አይደለም፣ መጥበሻው ላይ አይደለም የምታደርጉት፣ በሳህን አድርጋችሁ ከሚፈላው ውሃ ላይ ነው የምታስቀምጡት ማለት ነው። ከዛ ራሱ እየቀለጠ እየቀለጠ ይሄዳል። እየቀለጠ ሲሄድ እንደዚህ ትንሽ ደብለቅ ደብለቅ ታደርጉታላችሁ ማለት ነው። እንደዚህ ወተት ነው የሚመስለው፣ ወተት ነው የሚመስለው። ቤተሰብ subscribe እያደረጋችሁ like ም አድርጉ። ቪታሚን B እንጠቀማለን ማለት ነው። እንደዚህ ያደርጋችሁ በዚህ መልኩ ቪታሚን ቢ ፋርማሲ ውስጥ ይገኛል ማለት ነው። ሩዛችን እናደርጋለን 2 ማንኪያ፣ 3 ማንኪያ እናደርጋለን ማለት ነው። ከዛ ደግሞ ያንን ቅድም ያጠለልነውን የድንቹንና የሬቱን ውሃ እዚህ ላይ እንጨምራለን ማለት ነው። 2 ማንኪያ ጨምረናል። እንደ እንትኑ ነው፣ ከወፈረብን እንጨምራለን ማለት ነው። በደንብ ተከታተሉ እሺ። በደንብ አይታችሁ እስከ መጨረሻው ካላያችሁት ምንም ዋጋ የለውም ማለት ነው። በዚህ መልኩ እንደዚህ ትክትክ ይላል። ከዛ የሳሙና እንትናችን ላስቲካችን አለች፣ በተለያየ ዲዛይን አለ። እሱም ሱቅ ብትሄዱ ታገኛላችሁ ማለት ነው። ማንኛውም ሱቅ ላይ ይገኛል፣ ፕላስቲኮቹ አካባቢ ማለት ነው። እዛ በዚህ መልኩ እዚህ ውስጥ ትከታላችሁ። እንደዚህ አድርጋችሁ በዚህ መልኩ በብዛትም መስራት ከፈለጋችሁ እንደየእንትናችሁ ነው። በዛ ማድረግም ትችላላችሁ። በዛ ማድረጋችሁ መጠቀም ትችላላችሁ። እንደገና ደግሞ የዚህ አይነቱን ላስቲክ ግዴታ መግዛትም አይጠበቅባችሁም። መግዛት የማትችሉ ሰዎች ካላችሁ በሳህን ትንንሽዬ ሳህኖች አሉ አይደለ? ይኸው በዚህ መልኩ እንደዚህና ትንሽ ቢያንስ እንኳን እስኪደርቅ ድረስ 40 ደቂቃ ከዛም በላይ ሊፈጅብን ይችላል። እስኪደርቅ እንደዚህ ማስቀመጥ ነው። ይኸው እንደዚህ አሪፉን ወጥቶልናል ማለት ነው። ይኸው ታያችኋ። ትልቅ ማድረግ ትችላላችሁ፣ ትንሽም ማድረግ ትችላላችሁ። ቶሎ ነው የሚደርቀው። በጣም አሪፍ ነው ለፊት ለገላም ይሆናል። ለፊት በጣም አሪፍ ነው። ለፊት በተለይ ለፊት ይሄ ጠቃጠቆ የሚወጣባችሁ ሰዎች፣ ጠቃጠቆ እየወጣ በተለይ አፍንጫ አካባቢ ጠቃጠቆ አብዛኞቻችን ምግብ የምንሰራ ሰዎች በእንፋሎት ምክንያት ይወጣብናል ማለት ነው። እና እንዲህ ውብ የሆነ ሳሙና ሰርታችሁ መጠቀም ትችላላችሁ እቤታችሁ ለፊታችሁ ማለት ነው። ምንም አይነት ኬሚካል ሳይገባበት ቪታሚን ቢ፣ ሬት እና ሩዝ አድርጋችሁ አንድ ላይ አድርጋችሁ በዚህ መልኩ መጠቀም ትችላላችሁ። ይኸው እንደምታዩት ነው ማለት ነው። በጣም ምርጥ ነው። እሺ ውድ ቤተሰቦቼ
بشرا فجعله نسبا وصهرا وكان.